በስመ እግዚአብሔር ቀዳማዊ ዘእንበለ መዋዕል ወማእከላዊ ዘእንበለ ዮም ወደኃራዊ ዘእንበለ ጌሠም ብሉየ መዋዕል ዘእንበለ አብ ወገባሬ ኩሉ ፍጥረት ዘእንበለ ሊቀ ባሕረ ምሕረት ዘእንበለ ዐቅም በውእተ ህሉና ለዓለመ ዓለም። ለዘላለሙ በመኖር የሰለጠነ፣ ያለ ዘመን ዘመናትን የኖረ፣ ያለ ትላንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ፣ በአንድነቱ ሁለትነት በሦስትነቱ አራትነት ሳይኖርበት፣ አንድነቱ ሦስትነቱን ሳይጠቀልለው፣ ሦስትነቱ አንድነቱን ሳይከፍለው ያለ የነበረና የሚኖር ቸሩ አምላካችን እግዚአብሔር ይችን ዕለትና ይችን ሰዓት ባርኮ ቀድሶ ሰጥቶናልና ክብርና ምስጋና ለአምላካችን ይሁን። እንግዲህ እንደ ቤተ ክርስቲያናችን ሥርዓትና ደንብ መሰረት በዛሬው ዕለት የዓመቱን አጽዋማትና በዓላት ቤተ ክርስቲያን አውጥታ ቀምራ ለይታ ለልጆቿ ለምዕመናን የምታውጅበት፣ ዓመቱ የበረከት ዓመት፣ የረድኤት ዓመት፣ የድኅነት ዓመት፣ የሰላም ዓመት እንዲሆን መሥዋዕቱን አቅርባ የምትባርክበት የምትቀድስበት ታላቅ ዕለት ርዕሰ አውደ ዓመት ነውና እዚህ ዕለት እዚህ ሰዓት ያደረሰን የአባቶቻችን አምላክ የእኛም አምላክ አምላካችን እግዚአብሔር ይክበር ይመስገን። ከዚህ በመቀጠል ታላቁ ሊቅ ቅዱስ ዲሜጥሮስ የደረሰውን ባሕረ ሐሳብ እናወጣለን። አምላካችን ምስጢሩን ይግለጽልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወየጥን በረድኤተ እግዚአብሔር ጽሒፈ ባሕረ ሐሳብ። ባሕረ ሐሳብ ማለት የዘመን ቁጥር ማለት ነው። ሐሳብን ባሕርን ዘመን ሲለው ከምን ይገኛል ቢሉ በመዳልው ደለወ ዓለም ወበመስፈርት ሰፈራ ለባሕር ሲል ይገኛል። ዘመንን ሐሳብን ዘመን ሲለው በምን ይገኛል ቢሉ ኢትትሐሰብዎሙ ወርቆሙ ወለጽድቅከኒ አልቦቱ ሐሳብ ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ኢሐሰበ ሎሙ ኩሎ ጌጋዮሙ ሲል ይገኛል። ይህንንም ሊማረው ሊያስተምረው ይገባል። ዘመነ አላውያን ይሆናል። ተሰዶ ወደ አረማውያን ሀገር መሄድ ይመጣል። ባሕረ ሐሳብን ካላወቁ አጽዋማትን ለይቶ ለመጾም በዓላትን ለይቶ ለማክበር አይቻልም። ባሕረ ሐሳብን የማያውቅ ካህን በደረቅ ወንዝ ይመሰላል። ደረቅ ወንዝን ነጋድያን ከሩቅ ቅጠሉ ለምልሞ አብቦ ባዩ ጊዜ ከዚያ ወንዝ ደርሰን ውሃ ተጎንጭተን ጠል ነስተን እንመለሳለን ብለው ይሄዳሉ። ባጡበት ጊዜ ተሰቅቀው ይመለሳሉ። እንደዚሁም ካህኑ አብቦ ጠምጥሞ ሰናፊሉን አንሰርቶ መነሳንሱን ይዞ ምዕመናን ባዩት ጊዜ ከአባታችን ዘንድ ሄደን ባሕረ አጽዋማትን አውጥቶ በዓላትን ለይቶ ነግሮን ብለው ይሄዳሉ። ባጡበት ጊዜ ተሳዝነው ይመለሳሉና በካህን ዘኢየአምር ባሕረ ሐሳብ ይመስል ፈለገ ዘአልቦ ማይ ውስቴቱ እንዳለ መርሐ ዕውር። ይህንን ማን ተናግሮታል ቢሉ ድሜጥሮስ የሚባል ሊቅ ደርሶታል፣ ተናግሮታል። ድሜጥሮስ ማለት መስተዋት ማለት ነው። መስተዋት በራስ በፀጉር ያለውን ጉድፍ በጥርስ ያለውን እድፍ እንዲያሳይ እሱም አጽዋማትን በዓላትን ለይቶ ያሳያልና። አንድም ድሜጥሮስ ማለት መነጽር ማለት ነው። መነጽር የራቀውን አቅርቦ የረቀቀውን አጉልቶ ያሳያል። እሱም የተበተኑ አጽዋማትን ሰብስቦ የራቁ አዝማናትን አቅርቦ ያሳያልና። የእሱስ ነገር እንደምን ነው ቢሉ እስጥራኒቆስ እንድራኒቆስ የሚባሉ ሁለት ወንድማማቾች ነበሩ። በፍቅር ጸንተው ይኖሩ ነበር። ውሎ ውሎ ከቤት ኑሮ ኑሮ ከሞት እንዲሉ ወንድሙ እስጥራኒቆስ በሚሞትበት ጊዜ እንድራኒቆስን አንዲት ልጅ ነበረችውና ልጄን ከልጅህ እንዳትለይ ብሎት ሰማይ ሩቅ አደራ ጥብቅ ብሎ አደራ አስጠብቆት ይሞታል። ድሜጥሮስና አስካለ ወይን በድሜጥሮስ እናትና አባት ውሃ እየተራጩ አፈር እየፈጩ አብረው አድገዋል። ሁለቱም ለአካለ መጠን ሲደርሱ ወልደው ደቂቀ ወንዱ ለሴት ሴቷ ለወንድ ደረሱ። እንደምን ይሁኑ? ከሌላ ዘመናቸው ዘመነ አላውያን የበዛበት ክርስቲያን ያነሱበት ነበርና ከሌላ እንዳናጋባቸው ሕንፃ ሃይማኖት ይፈርሳል፣ እርስ በርስ እንዳናጋባቸው ሕንፃ ሥጋ ይፈርሳል ብለው ተማከሩ። ሕንፃ ሃይማኖት ከሚፈርስ ሕንፃ ሥጋ ይፍረስ ብለው አጋቧቸው። ሰርጉ ተደግሶ ሲበላ ሲጠጣ ተውሎ ሥርዓተ መርዓዊ ወመርዓት ያድርሱ ብለው ከቤት አስገብተው መጋረጃ ጋርደውባቸው ሄዱ። እሱም ሥርዓት እፈጽማለሁ ሲል ወንድሜ አንድ ጥያቄ ልጠይቅ፣ ይህን ልታደርግ የደፈርከው እኔን ንቀህ ነው ወይንስ ተዘምዶውን አለችው። እኔ አንቺንም ተዘምዶውንም ንቄ አይደለም፣ የእናትና የአባት ፈቃድ ማፍረስ ይሆንብኛል ብዬ ነው። ካልወደድሽው አልተውምን አላት። ብወደውም እንተወው አለችው። እንኪያስ ዝም ብለን ብንተወው አንቺንም ለሌላ እኔንም ለሌላ ይድሩናል። ነገር ግን ተጋባን ብለን አብረን እየኖርን ከግብሩ ነፃ እንሁን አላት። ወአደማ ዝነገር ይላል። ነገሩ ደስ አሰኛል። 48 ዓመት አንድ ምንጣፍ አንጥፈው አንድ ልብስ ለብሰው ሲኖሩ እሷ ሴት እንደሆነች እሱ ወንድ እንደሆነ በግብር አይተዋወቁም ነበረ። በዘመናቸው የነበረ ኤጲስቆጶስ ዩልዮስ መልአኩ ቅዱስ ሚካኤል ቀኝ ክንፉን ለሱ ግራ ክንፉን ለእሷ አጎናጽፏቸው አድሮ ሲወጣ ይታይ ነበረ። ይህም ስለ ንጽሕናቸው ስለ ቅድስናቸው ነው። በዘመናቸው የነበረ ኤጲስቆጶስ ዩልዮስ ዩልያኖስ ይለዋል። አርጅቶ ነበር። ከዕለታት በአንድ ቀን ሕዝቡን ሰብስቦ እኔ አርጅቻለሁ፣ ከእኔ ቀጥሎ የሚሾምላችሁ ምረጡ አላቸው። አባታችን አንተ አዝነህ ተክዘህ ንገረን እንጂ እኛ ከምን አግኝተን እንነግርሃለን አሉት። እንግዲያውስ እናንተም እዘኑ እኔም አዝናለሁ አላቸውና ሱባኤ ገባ። ይህ ድሜጥሮስ መስተገብረ ምድር ነው። ከዕለታት በአንድ ቀን የወደቀውን ለማንሳት የተጣመመውን ለማቅናት ወደ ወይኑ ቦታ ገባ። ያለ ወቅቷ አብባ ለምልማ አፍርታ የተገኘች ሶስት ወይን ዘለላ አግኝቶ ያንን ይዞ መጥቶ ለሚስቱ ሰጣት። እሷም ይህንንስ እኛ ልንመገበው አይገባም፣ ከኤጲስቆጶሱ ዘንድ ወስደህ በረከት ተቀብለህበትን አለችው። በረከት ተቀብለበትን አለችው። እሱም ያን ቀን ይዞ ወስዶ ለኤጲስቆጶሱ ሰጥቶታል። መልአኩ በራእይ ከአንተ ቀጥሎ የሚሾመው ነገ ወደ አንተ ሶስት ወይን ዘለላ ይዞ ይመጣል ብሎ ነግሮት ነበርና ሕዝቡን ሰብስቦ ከኔ ቀጥሎ የሚሾምላችሁ ድሜጥሮስ ነው ብሎ ነገራቸው። ነገር ግን አይሆንም እምቢ ይላችኋልና አባታችን ነግሮናል፣ ግድ ብለህ ተሾምልን በሉት አላቸው። እሱም አልዋለም አላደረም፣ ዕለቱን አልፏል። እነሱም መምህራቸውን ቀብረው ወንበር ያለ መምህር አያድርምና አባታችን ተሾምልን አሉት። እንደኔ ያለ ሕጋዊ በንጹሕ በማርቆስ መንበር መቀመጥ እንደምን ይሆንልኛል? ያውስ ቢሆን ያልተማርኩ ጨዋ አላቸው። ባስገደዱት ጊዜ አባታችን ያስተምራችሁ ነበር አላቸው። እሱስ አንቀጸ ብፁዓንን አንቀጸ አባግዓንን አንብቦ ተርጉሞ ይነግረን ነበር አሉት። ያልተማረው አንቀጸ ብፁዓንና አንቀጸ አባግዓን ተገልጾለት አንብቦ ተርጉሞ አስተምሯቸዋል። በማግስቱ ቀድሶ ሊያቆርባቸው ቅዳሴ ገባ። ኃጢአታቸው ተገልጦ እየታየው አንተ ቆይ አንተ ቁረብ እያለ ያስተናግዳቸው ጀመረ። ያን ጊዜ ሕዝቡ ደግሞ ይሄ ሰው ዛሬ በማርቆስ ወንበር መቀመጥ አንሶት አንተ ቆይ አንተ ቁረብ እያለ እኛን የሚያስተናግድ ሆነ ብለው በሐሜት የሚጎዱ ሆኑ። ኢትፍቅድ ኦ ድሜጥሮስ፣ ኢትፍቅድ አድኅኖ ርእስከ አላ ክሥት ላዕሌከ ወላዕለ ብእሲትከ። ድሜጥሮስ፣ ራስን ማዳንን ብቻ አትውደድ፣ በአንተና በባለቤት ላይ ያለውን ምስጢር ግለጽላቸው አለው መልአኩ። እሱም ሕዝቡን የደመራ እንጨት እንዲያመጡ አዞ ደመራ ደምሮ ፍም አፍሞ በደመራ ውስጥ በሚቃጠለው ደመራ ውስጥ እየተመላለሰ ያጥን ጀመር። ሚስቱንም ከምቋመ አንስት አስጠርቶ ስፍሒ አጽፈኪ፣ መጎናጸፊያሽን ዘርጊ ብሎ ታፍኖ ሶስት ጊዜ ከፍሙ በልብሷ ላይ አድርጎ ሶስት ጊዜ ዞራ ብትደፋው ከልብሷ ከዛሃቡ አንድ ስንኳን አልተቃጠለም። አባታችን ይህንን ምክንያት ያደረግከው ስለምንድን ነው አሉት። አቦ አቦ እባልበት እከብርበት እገንበት ብዬ አይደለም፣ እናንተ በሐሜት የምትጎዱ ብትሆኑ መልአኩ ግለጹልኝ ብሎ ግለጽላቸው ብሎ ገለጹ ነው እንጂ አላቸው።
በዚህ ጊዜ አባታችን አላበጀንም ብለው ኦ እግዚኦ ስረይ ለነ ብለው ከጫማው ወድቀዋል። እሱም ይኅድግ ይፍታሕ ያንጽሕ ወያስተስሪ ይቀድስ ሊቅ ሊቀ ካህናት ኢየሱስ ክርስቶስ ብሎ አስተሰርዮላቸዋል። የኑዛዜ ጸሎት በዚህ ጊዜ ተጀምሯል። ይህም ድሜጥሮስ ምኞቱ ጾመ ነነዌ፣ በዓተ ጾም፣ ጾመ ሐዋርያት ከሰኞ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ ከእሑድ፣ ዕርገት በረቡዕ፣ ዕርገት ከሐሙስ ባይወጣ እወድ ነበር አለው። መልአኩ ተገልጾ ድሜጥሮስ ነገር በምኞት ብቻ ይፈጸማልን? ግብር ገብተህ እየው። የሌሊት 7 ሱባኤ፣ የሌሊት 23 ሱባኤ፣ የቀኑ 7 ሱባኤ ገብተህ እየው አለው። ስለምን የሌሊቱን አበዛ የቀኑን አሳጠረው ቢሉ ቀን የተቀማ ሲያስመልስ፣ የተበደለ ሲያስክስ፣ የተጣላ ሲያስታርቅ ይውላል። በሌሊት ግን ይህ ሁሉ የለምና 23ን በሱባኤ ቢገጥሙት 161 ይሆናል። 150ውን በ5 30 ገጥሞ 11ን ይዟል። ለአበቅቴ 11 ንሣእ ብሎታል። 7ን እስከ 7 ቢገጥሙት 49 ይሆናል። 30ውን ገጥሞ 19ን ይዟል። ይህንን መጥቅ በለው ብሎታል። እስከዚህ ታሪክ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቅድመ ዓለም እንደ ዛሬ ሁሉ በአንድነት በሦስትነት ሳለ ክብሩ በብቻው እንደቀረ አይቶ በባሕርዩ እንደቀረም አውቆ ይላል። ዓለምን ልፍጠር ብሎ አሰበ። አስቦም አልቀረ ፈጠረ። ምንና ምንን ቢሉ ሰውና መላእክትን ስሙን ለመቀደስ፣ ሌላው ሰውና ስሙን ለመቀደስ ክብሩን ለመውረስ፣ ሌላውን ግን ለአንክሮ ለተዘክሮ ለምግበ ሥጋ ለምግበ ነፍስ ፈጠረ። ወኵሎ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተገብሮ ወእንዘ ኢየኀድግ ርእሶ ዘእንበለ ሰማዕት ወካልእ መምህር እምአፍአ ዘይመርሐከ ኀበ አእምሮተ ዝንቱ ምስጢር ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ ለፍጥረቱ እንዲል። እግዚአብሔር የፈጠረው ፍጡር እያንዳንዱ ቢቆጠር ፍጡር ተናግሮ ባልፈጸመውም ነበር። እየወገኑ እየወገኑ ብዙውን አንድ ብዙውን አንድ እያሉ ቢቆጥሩት ከእሑድ እስከ ዓርብ የፈጠረው ፍጥረት 22 ነው። ይህንንም በሥነ ፍጥረት ይመለከቷል። የፀሐይ ጥንታት 3 ነው፣ የጨረቃን 5 የሚል ነውና። ዓለም የተፈጠረበት እሑድ ጥንተ ቀመር፣ እጽዋት አትክልት አዝርዕት የተፈጠሩበት ሰሉስ ጥንተ ዕለት፣ እጽዋት አትክልት አዝርዕት የተፈጠሩበት ሰሉስ ጥንተ ቀመር፣ ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩበት ረቡዕ ጥንተ ኦን ይባላል። ኦን ይእቲ ሀገረ ፀሐይ ስማ ለፀሐይ ኦን ይእቲ እንዲል። ዓለም ከተፈጠረ ዘመን ከተቆጠረ ዘመን ቢቆጥሩ በፀሐይ 7514 ሆነ ይለዋል። በዘመነ ማርቆስ በ2014፣ በጨረቃ 7743 ዓመት ከ10 ወር ከ9፣ ከ10 ወር ከ12 ዕለት ሆነ ይለዋል። ከ6 ወር ከ11 ዕለት ሆነ፣ ከ12 ዕለት ሆነ ይለዋል። በዘመነ ማርቆስ በ2014። ከክርስቶስ ልደት ይህ ዓመተ ዓለም ይባላል። ከክርስቶስ ልደት በፊት ያለው ዘመን በፀሐይ 5500፣ በጨረቃ 5668 ዓመት ከ10 ወር ከ9 ዕለት ነው። ይህ ዓመተ ፍዳ ዓመተ ኩነኔ ይባላል። ከልደተ ክርስቶስ ወዲህ ያለው ዘመን በፀሐይ 2014፣ በጨረቃ 2074 ከ6 ወር ከ3 ዕለት ሆነ ይለዋል። በዘመነ ማርቆስ በ2014። ይህ ዓመተ ምሕረት ይባላል። ዓመተ ዓለም ባለው ቦታ ዓመተ ምሕረት የሚል አብነት ይገኛል። ለዚህም መስፈሪያ ስለምን ዓመተ ዓለሙን ዓመተ ምሕረት አለው ቢሉ ሰው በዚህ ዓለም ኃጢአት ሰርቶ ንስሐ ቢገባ ከፈጣሪው ምሕረት ቸርነትን የሚያገኝ ስለሆነ ዓመተ ዓለሙን ዓመተ ምሕረት ብሎታል። ለዚህም መስፈሪያ መቁጠሪያ ሰባት አዕዋዳት አሉት። ምን ምን ናቸው ቢሉ አውደ ዕለት፣ አውደ ወር፣ አውደ ዓመት፣ አውደ አበቅቴ፣ አውደ ማኅተም፣ አውደ ቀመር፣ አውደ ፀሐይ ናቸው። አውደ ዕለት ከእሑድ እስከ ዓርብ እስከ ቀዳሚት ያሉት ሰባቱ ዕለታት ናቸው። እነዚህም አውራን ለማስገኘት ዘወትር በሰባት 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 ሲመላለሱ ይኖራሉ። አውድ አለው አውራህን ያስገኛሉና። አውደ ወርኅ በፀሐይ ዘወትር 30፣ በጨረቃ አንድ ጊዜ 29፣ አንድ ጊዜ 30 ነው። ዓመታትን ለማስገኘት በ30፣ በ12 በ12 ሲዞሩ ይኖራሉና አውድ ብሎታል። አውደ ዓመት በፀሐይ 365፣ በጨረቃ 354 ዕለት ነው። ምነዋ በፀሐይ 365 ዕለት ከ15 ኬክሮስ፣ በጨረቃ 352 ዕለት ከ22 ኬክሮስ ነው ይላልሳ ቢሉ፣ ወውስተ ውሑድ ንብል አልቦ እንዲል መጽሐፍ ትርፉን ትቶ ጎደሎውን መልቶ መናገር ልማደ መጽሐፍ ነው። እስመ ልማደ መጽሐፍ ይነግር ኍልቆ ፍጹመ ወምሉአ ወየኀድግ ዘተርፈ ወይወስክ ዲበ ሕጸጽ ካልአ እንዲል፣ እሊህ ሦስቱ በዕለት የቀሩት በዓመት ይቆጠራሉ። ወበከመ ይትወለዳ አውራኅ እምዕለታት ወዓመታት እምአውራኅ ከማሁ ይትወለዳ አእምሮታት እምግባራት ወእመከራት እንዲል። አውደ አበቅቴ 19 ዘመን ነው። በዚህም ፀሐይ፣ ጨረቃ ዑደታቸውን ፈጽመው ተራክቦ ያደርጉበታል። ነቢየ ኦሪት ሙሴ፣ መምህራነ ወንጌል ሐዋርያት፣ ሊቀ ጳጳሳት ዲሜጥሮስ ከ20ው አንድ ቀመር አንድ ተረፈ ቀመር፣ ከ40ው ሁለት ቀመር ሁለት ተረፈ ቀመር ማለታቸው ፀሐይ፣ ጨረቃ ዑደታቸውን ፈጽመው በዚህ ዕለት ተራክቦ ስለሚያደርጉበት ነው። ገብራ ሙሴ ለደቂቀ እስራኤል በጥበበ እግዚአብሔር ዘውእቶሙ 19፣ እስመ ለዛቲሰ ገብራ ሙሴ በጥበበ እግዚአብሔር ለደቂቀ እስራኤል እንዲል። አውደ ማኅተም 76 ዘመን ነው። በዚህም ዕለት ወንጌላዊ ይገናኙበታል። ዕለቱ ሰኑይ ወንጌላዊው ዮሐንስ ነው። ጥንቱ ለቀመር ዕለተ ሠሉስ ወወንጌላዊ ማቴዎስ ወፍጻሜሁ ዕለተ ሰኑይ ወወንጌላዊ ዮሐንስ እንዲል ሠሉስ ማቴዎስ የሚል ነውና። አውደ ቀመር 532 ዘመን ነው። በዚህም ዕለት ዓርብ አበቅቴ ወንጌላዊ ይገናኙበታል። ዕለቱ ማክሰኞ ወንጌላዊ ማቴዎስ ነው፣ ሠሉስ ማቴዎስ የሚል ነውና በአውደ ማኅተም ቦታ አውደ ቀመር፣ በአውደ ቀመር ቦታ አውደ ማኅተም የሚል አብነት ይገኛል። ከሁለቱ አንዱ የቀረ እንደሆነ ከቀመር ገብቶ ይቆጠራል። ቀመርን ለሦስቱ ስም የሰጡ እንደሆነ አውደ አበቅቴ ንዑስ ቀመር፣ አውደ ማኅተም ማዕከላዊ ቀመር፣ አውደ ቀመር ዐቢይ ቀመር ይሆናል። አውደ ፀሐይ 28 ዘመን ነው። በዚህም ዕለት ወንጌላዊ ይገናኙበታል። ዕለቱ ረቡዕ ወንጌላዊ ማቴዎስ ነው። ረቡዕ ማቴዎስ እንዲል ወንጌላዊ ፀሐይ ያለው አንትሙ ውእቱ ብርሃኑ ካላቸው አንዱ እሱ ነውና ዕለቱን ፀሐይ ያለው ወበትእዛዝከ ይቀውም ዕለት እንዲል በሰንጠረዥ ደጸ ይላል አውደ ፀሐይ ማለት ነው። እስከዚህ አርዕስት ነው። ስብዐ አቅማር 12 ናቸው። ምን ምን ናቸው ቢሉ ምዕራብ፣ ማዕረግ፣ ማኅደር፣ ህላዌ፣ ገጽ፣ ቤት፣ ማኅደር፣ ምዕራግ ናቸው። አበቅቴን ለማውጣት ከ7514 ዘመን 7000ን ነስቶ ለ14 አምስት 500 ይሰጠዋል። 596 ይቀራል። ከዚያ 420ውን ነስቶ ለ14 ቀመር 30 30 ይሰጠዋል። 94 ይቀራል። ከዚህ 28ቱን ነስቶ ለ14 ቀመር ሁለት ሁለት ይሰጠዋል። 14 ሁሉ የተስተካከለ 532 532 ደርሶት 66 ዘመን ይቀራል። 14ተኛው ዐቢይ ቀመር ተፈጽሞ 15ኛው ከተጀመረ 66 ዓመት ሆነ ይለዋል። በ2014 በዘመነ ማርቆስ። ይህንን በንዑስ ቀመር ይቀምረዋል። ዐቢይ ባይሞላ በማዕከላዊ፣ ማዕከላዊ ባይሞላ በንዑስ ቀመር ይቀምረዋል። ከ20ው አንድ ቀመር አንድ ተረፈ ቀመር፣ ከ40ው ሁለት ቀመር ሁለት ተረፈ ቀመር፣ ከ60ው ሶስት ቀመር ሶስት ተረፈ ቀመር፣ ሶስትን ወስዶ ከስድስት ቢገጥሙት ዘጠኝ ይሆናል። አንዱን ለዘመን ያትተዋል። አሐደ አሐደ አይትት ለዘመን እንዲል ስምንት ወንበር ወጣ ይለዋል። በዘመነ ማቴዎስ ማርቆስ በ2014 ይህንን አንዱን አብይ ቀመር በሉ ይህንንም 7514ቱን ዘመን በንዑስ ቀመር ቢቀምሩት 395 ንዑስ ቀመር፣ በማዕከላዊ ቢቀምሩት 98 ማዕከላዊ 3 ንዑስ ቀመር ሆኖ 8 ዓመት አበቅቴ ይተርፋል። በአውደ ፀሐይ ቢቀምሩት 268 አውደ ፀሐይ ሆኖ 8 ዓመት አበቅቴ ይተርፋል። ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ ብሎ አንዱን ለዘመን ያትተዋል። 8 ወንበር ወጣ ይለዋል። በዘመነ ማርቆስ በ2014 እዚህ ጋር ነው። አንዱን አብይ ቀመር በንዑስ ቀመር ቢቀምሩት 28 ንዑስ ቀመር፣ በአውደ ፀሐይ ቢቀምሩት 19 አውደ ፀሐይ፣ በአውደ ማኅተም ቢቀምሩት 7 አውደ ማኅተም፣ በአውደ ሱባኤ ቢቀምሩት 4 አውደ ሱባኤ፣ በአውደ ጳጉሜን ቢቀምሩት 133 አውደ ጳጉሜን፣ በአውደ ንክትዮን ቢቀምሩት 6 አውደ ንክትዮን ከአንድ ሱባኤ፣ በአውደ ኢዮቤልዩ ቢቀምሩት 10 አውደ ኢዮቤልዩ ከ6 ሱባኤ ይሆናል። አበቅቴን ለማውጣት ከ8 ዓመት 11 11 ይነሳዋል። ይህ የሚነሳለት ዓመት የሚነሳለት ዕለት ነው። 11ን 8ን እስከ 11 ቢወስዱ 88 ይሆናል። 60ውን በሁለት 30 ገድፎ 28ን ይዟል። 28 አበቅቴ ወጣ ይለዋል በ2014 በዘመነ ማርቆስ። መጥቅን ለማግኘት ከ11 ዓመት 19 19፣ ከ8 ዓመት 19 19 ይነሳዋል። ይህ የሚነሳለት ዕለት የሚነሳበት ዓመት ነው። 8ን እስከ 19 ቢወስዱት 252 ይሆናል። 150ውን በአምስት 30 ገድፎ ሁለትን ይዟል። ሁለት መጥቅ ወጣ ይለዋል በዘመነ ማርቆስ በ2014። አበቅቴ ቢበዛ መጥቅ ቢያንስ፣ መጥቅ ቢበዛ አበቅቴ ቢያንስ ከ30 አይበዙም፣ ከ30 አያንሱም። አበቅቴ ወመጥቅ ክልኤሆሙ ኢይበዝኁ እም30 ወኢይውኅዱ እም30 ወትረ ይከውኑ 30 እንዲል። አበቅቴ ከሰርቀ ወርና ከሕጸጽ ጋራ የሌሊት ማውጫ ነው። ከሰርቀ መዓልትና ከሕጸጽ ጋራ የሌሊት ማውጫ ነው። መጥቅ ከዕለታት ተውሳክና ከተውሳካቸው ጋራ የአጽዋማት የበዓላት ማውጫ ነው። የኒህ ትርጓሜያቸው እንደምን ነው ቢሉ አበቅቴ ማለት ተረፈ ዓመት ማለት ነው። አበቅቴ ብሂል ተረፈ ዓመት ብሂል እንዲል ሁልቆ ይትበሃልም ይላል። መጥቅ ማለት በቁሙ ነጋሪት ማለት ነው። የመጥቅ ትርጓሜው እንዲህ ከሆነ ስለምን ዕለቱን መጥቅ አለው ቢሉ መጥቅ በቁሙ በተሰማ በተመታ ጊዜ ሰው እንዲሰበሰብ በመጥቅም የተበተኑ አጽዋማት በዓላት ይሰበሰባሉና። ወብሂለ መጥቅሂ አስተጋባኢ ብሂል እስመ ከመ መጥቅ ዘብርት ወዘሐጺን ያስተጋብእ ሰብአ ከማሁ ውእቱኒ ያስተጋብእ አጽዋማተ ወበዓላተ ዘኩሉ ዓመተ ዓለም እንዲል። ከ2 እስከ 13 ያለ መጥቅ በጥቅምት ይሆናል። ከ15 በላይ ያለ መጥቅ በመስከረም ይሆናል። መጥቅ በመስከረም ውሎ ከዕለታት ተውሳክ ጋር ተደምሮ 30 ሞልቶ ከ30 ቢተርፍ ያን ጊዜ በትርፉ ምክንያት ጾመ ነነዌ በየካቲት ብትውል እንጂ በጥር አትውልም። መጥቅ ከዕለታት ተውሳክ ጋር አንድ ሆኖ ተቆጥሮ 30 ቢመላ መላው መባጃ ሐመር ሆኖ ይባጃል። በአልቦ አበቅቴ ጊዜ አጽዋማት በዓላት መጥቅን አይሹም። በመስከረም አመ 30 ዕለት ተውሳክና በተውሳካቸው ብቻ ይወጣሉ። የዕለታት ተውሳክ በቅዳሜ ይጀመራል። የቅዳሜ 8፣ የእሑድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የቅዳሜ የዓርብ 2 ይሆናል። በዘመነ ሐዲስ ለተሰሩ አጽዋማት በዓላት መሰረታቸው ነነዌ ነው። ለነነዌ ተውሳክ የለውም። ተውሳኩ መባጃ ሐመር ነው። የበዓላት የአጽዋማት ተውሳክ በበዓተ ጾም ይጀመራል። የዐቢይ ጾም ተውሳክ 14፣ የደብረ ዘይት ተውሳክ 11፣ የሆሳዕና ተውሳክ 2፣ የስቅለት ተውሳክ 7፣ የትንሣኤ ተውሳክ 9፣ የርግብ ተውሳክ 3፣ የዕርገት ተውሳክ 18፣ የጰራቅሊጦስ ተውሳክ 28፣ የጾመ ሐዋርያት ተውሳክ 29፣ የጾመ ድኅነት ተውሳክ 1 ይሆናል። በ28 አበቅቴ ጊዜ መስከረም ቅዳሜ ይብታል። ከሁለት በታች ያለ መጥቅ በጥቅምት ይሆናል ብለናልና ጥቅምት ሰኞ ይብታል። ሰኞ 1፣ ማክሰኞ 2። በዓለ መጥቅ የ2014 በዓለ መጥቅ ጥቅምት 2 ቀን ይሆናል። የማክሰኞ ተውሳክ 5፣ 5ና 2 7 ይሆናል። 7 መባጃ ሐመር ወጣ ይለዋል። በዘመነ ማርቆስ በ2014 ዓመተ ምህረት መሰረታችን ይሄ ነው ማለት ነው። በዘመነ ሐዲስ ለተሰሩ አጽዋማት በዓላት መሰረታቸው ነነዌ ነው። ለነነዌ ተውሳክ የለውም። ተውሳኩ መባቻ ሐመር ነው ብለናልና በጥቅምት ሳኒታ የካቲት ረቡዕ የካቲት ማክሰኞ ይብታል። ከማክሰኞ ማክሰኞ 8፣ ማክሰኞን ታግሶ ሰኞ 7፣ ጾመ ነነዌ የካቲት 7 ቀን ይሆናል። የዐቢይ ጾም ተውሳክ 14፣ 14 እና 7 21፣ መባቻው አይለወጥም። የካቲት ማክሰኞ ይብታል። ከማክሰኞ ማክሰኞ 8፣ ከማክሰኞ ማክሰኞ 15፣ ከማክሰኞ ማክሰኞ 22፣ ማክሰኞን ታግሶ ሰኞ 21፣ ዐቢይ ጾም የካቲት 21 ቀን ይሆናል። የደብረ ዘይት ተውሳክ 11፣ 11 እና 7 18። በኅዳር ሳኒታ መጋቢት ሐሙስ ይብታል። ከሐሙስ ሐሙስ 8፣ ከሐሙስ ሐሙስ 15፣ ዓርብ 16፣ ቅዳሜ 17፣ እሁድ 18፣ ደብረ ዘይት መጋቢት 18 ቀን ይሆናል። የሆሳዕና ተውሳክ 2፣ 2 እና 7 9። በዘይሰርቅ መስከረም ይሰርቅ ሚያዝያ፣ ሚያዝያ ቅዳሜ ይብታል። ከቅዳሜ ቅዳሜ 8፣ እሁድ 9፣ ሆሳዕና ሚያዝያ 9 ቀን ይሆናል። የስቅለት ተውሳክ 7፣ 7 እና 7 14፣ መባቻው አይለወጥም። ሚያዝያ ቅዳሜ ይብታል። ከቅዳሜ ቅዳሜ 8፣ ከቅዳሜ ቅዳሜ 15፣ ቅዳሜን ታግሶ ዓርብ 14፣ ስቅለት ሚያዝያ 14 ቀን ይሆናል። የትንሣኤ ተውሳክ 9፣ 9ና 7 16፣ መባቻው አይለወጥም። ሚያዝያ ቅዳሜ ይብታል። ከቅዳሜ ቅዳሜ 8፣ ከቅዳሜ ቅዳሜ 15፣ እሁድ 16፣ ትንሣኤ ሚያዝያ 16 ቀን ይሆናል። የርክብ ተውሳክ 3፣ 3 እና 7 10። በዘይሰርቅ ጥቅምት ይሰርቅ ግንቦት ሰኞ ይብታል። ከሰኞ ሰኞ 8፣ ማክሰኞ 9፣ ረቡዕ 10፣ ርክበ ካህናት ግንቦት 10 ቀን ይሆናል። የዕርገት ተውሳክ 18፣ 18 እና 7 25። ግንቦት መባቻው አይለወጥም። ሰኞ ይብታል። ከሰኞ ሰኞ 8፣ ከሰኞ ሰኞ 15፣ ማክሰኞ 16፣ ረቡዕ 17፣ ሐሙስ 18፣ ዕርገት ግንቦት 18 ቀን ይሆናል። 25 ቀን። ከሰኞ ሰኞ 22፣ ማክሰኞ 23፣ ረቡዕ 24፣ ሐሙስ 25፣ ዕርገት ግንቦት 25 ቀን ይሆናል። የጰራቅሊጦስ ተውሳክ 28፣ 28 እና 7 35፣ 30ውን ገድፎ አምስትን ወደ ሰኔ ይሄዳል። በዘይሰርቅ ኅዳር ይሰርቅ ሰኔ፣ ሰኔ ረቡዕ ይብታል። ረቡዕ 1፣ ሐሙስ 2፣ ዓርብ 3፣ ቅዳሜ 4፣ እሁድ 5፣ ጰራቅሊጦስ ሰኔ 5 ቀን ይሆናል። የጾመ ሐዋርያት ተውሳክ 29፣ 29 እና 7 36፣ 30ውን ይሻገርና ስድስትን ይይዛል። ሰኔ መባቻው አይለወጥም። ረቡዕ ይብታል። ረቡዕ 1፣ ሐሙስ 2፣ ዓርብ 3፣ ቅዳሜ 4፣ እሁድ 5፣ ሰኞ 6 ጾመ ሐዋርያት ሰኔ 6 ቀን ይሆናል። የጾመ ድኅነት ተውሳክ 1፣ 1ና 7 8፣ መባቻው አይለወጥም። ሰኔ ረቡዕ ይብታል፣ ከረቡዕ እስከ ረቡዕ 8፣ ጾመ ድኅነት ሰኔ 8 ቀን ይሆናል። የ2014 አጽዋማት በዓላት እስካሁን ያወጣነው ነው። ሃሌሉያ። ናሁ በዘንዜከር ሐሳባተ ሕዝቡ ወትእዛዛቲሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ፣ ሐሳበ ነቢያት ወሐዋርያት፣ ሐሳበ ጻድቃን ወሰማዕት፣ ሐሳበ ደናግል ወመነኮሳት፣ ወሐሳበ ኄራን መላእክት፣ ወሐሳባቲሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ ወሐሳበ ኩሉ ፍጥረት እንዘ ሀሎነ በዘመነ ቅዱስ ማርቆስ ቡሩክ ያብጽሐነ እስከ ዘመነ ሉቃስ ዜናዊ በ700514 ኮነ ዓመተ ፍዳ ወዓመተ ኩነኔ። በ500500 ዓመተ ዓለም፣ የቅድሙ ዓመተ ዓለም ነው። በ500500 ኮነ ዓመተ ፍዳ ወዓመተ ኩነኔ። በ2014 ኮነ ዓመተ ምሕረት። ሠረቀ ለነ ወርኅ መስከረም ቡሩክ ያብጽሐነ እስከ ወርኃ ጥቅምት ሠናይ በሰላመ እግዚአብሔር አብ አሜን። 30ሁ ሠርቀ ሌሊት፣ አእምሩ ጥንተ ዕለት፣ ሠልሱ ጥንተ ቀመር፣ ሐሙሱ ጥንተ ዖድ፣ አእምሩ ሠርቀ ዕለት፣ ሰቡዑ ጥንተ ዕለት። ዮም ኮነ በዛቲ ዕለት ዝ ጸሎት ይዕርግ በእንተ ስመ አብ፣ በእንተ ስመ ወልድ፣ በእንተ ስመ መንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ ለአመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት።